እንዴት ነው ደስ የሚሉት! መቼም በእነዚህ እጆች የተሰራ ምግብ ለምጄ ሌላ እንዴት እንደምለምድ አላውቅም። ለምን አቆምሽ? ፀጉሬን ደባብሽኝ እንጂ ጽናት።
አቤት ልበላ ወይስ በጥፊ?
ጽናት፣ መስመርሽን አትለፊ፣ እንዳታሳስች።
እንደዛ አይመስለኝም። አንተ የምታውቀው የሰውን ልጅ ህይወት ከስር መሰረቱ ማበላሸት ብቻ ነው። እሺ።
ቢገባሽ በማ ሊሆን አይችልም እንዴ?
ለምንድን ነው የማይሆነው? በአንተ ምክንያት ህይወቴ ሲኦል ሆነ። እሺ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁ በሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁ ነባሮቹ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ዛሬ የመጣሁት በጽናት ድራማ ነው። ጽናት ተከታታይ ድራማ በብዙዎች ዘንድ ተወዳጅ እየሆነ የመጣ ድራማ ነው። እኔ በነገራችን ላይ ኪራን በጣም ነው የምጠምደው። ኪራ በጣም ያናድደኛል። በቃ አይረዳም አይረዳም። በቃ ነገሮችን ውስን ብሎ የሚናገር እንትን አይደለም። በቃ ኪራና ናታንን ማለት ነው አንድ ነው የማደርጋቸው። እኔ በነገራችን ላይ የጽናትም የሀረግም ድራማ አፍቃሪ ነኝ ማለት ነው። እና በቃ ኮስተር ማለት አለበት ኪራ እንዴ፣ ጀግና መሆን አለበት፣ ቆራጥ መሆን አለበት። ለምን አትናገርም? አንተ እንደምትወዳት እንደምታፈቅራት ለምንድን ነው ለጽናት በይፋ የማትናገረው? በአንተ በኩል የመጡ ሴቶች ሁሉ ከጽናት ጋር ለምንድን ነው ቁጭታቸውን የሚወርዱት? ጭራሽ ተደራደሩባት እኮ ቤቲ በቃ የት ነች ተብሎ እንትን ሲባል በቃ ከኔ ጋር ነች፣ ግን የሆነ ነገር አድርግልኝ እና እሷን አመጣታለሁ ብላለች ማለት ነው። እንደገና ሶሲ ደግሞ አንቺ አይደለሽም የደበቅሽው፣ እኔ ነኝ የደበቅኳት። ስለዚህ ጽናት ደግሞ ከኔ ጋር ነው ያለችው። አንደኛዋ ቤቲ እንድታገባኝ እፈልጋለሁ፣ ፈርምልኝ በመዘጋጃ እሷን እንዳመጣልህ ትላለች። ያችኛዋ ደግሞ ቤቲ ውሸቷ ነው፣ ከኔ ጋር ነው ያለችው፣ ከኔ ጋር ነው ያለችው። ለእናቴ ደውለህ በቃ ያንተ ልጅ መሆኑን መናገር መቻል አለብህ። እሱን ካሳመንክልኝ እሷን አመጣለሁ ብለው ሁለታቸው ተያይዘዋል ማለት ነው። እንግዲህ ቤቲ ስንት ኪራ አልፈልግሽም፣ አልወድሽም፣ በቃ ፍቅሩ ከአንቺ ላይ እኔ ወጥቶልኛል፣ አልፈልግም እያላት እንኳን ተመልሳ ትመጣለች። ሴት ልጅ ደግሞ አልፈልግሽም ስትባሉ እንደ ራሳችሁን አክብሩ። መራዊ ራሱ ብላለች፣ ለራሳችሁ ክብር ይኑራችሁ፣ ክብር ይኑራችሁ። ሴት ልጅ በጣም ወንድ ልጅ more ሲፈልጋት ነው እንጂ እናንተ እንደዚህ ተለማምጣችሁ እስከ መቼ አስራችሁ ትይዙታላችሁ? እሱ ውሻ አይደለ እናንተ በገመድ አታስሩት። ለማንኛውም ወደ ቪዲዮ ወደ ድራማው ስመጣ ማለት ነው እንግዲህ ጽናትዬ መታ ሁሉን ነገር ነግራቸዋለች። እየሮጠች እያለከለከች መታ ኪራ የአንተ ልጅ አይደለም ሶሲ ውሸቷን ነው በማለት ጽናት ሁሉን ነገር ተናግራለች ማለት ነው። እና ያው እሷም ደግሞ እውነቱን ተናግራለች። ሶሲ እንደዚህ ያደረግኩት በጣም እናቴ እንድትጎዳ ስላልፈለግኩ ነው። ስለዚህ ኪራ እንድትረዳኝ እፈልጋለሁ። አንተ የኔን ውድቀት እንትን አትፈልግም። ስለዚህ ተቀበለኝና አብረን እንኖር ብላ ነበር። እሱም በንዴት እንግዲህ አስወጥቷታል ከቤቱ። እታነቃለሁ እንደዚህ ላለው ብላ ነበር። ስፈልጊ መርዝ ጠጭ በማለት እንግዲህ እንደዚህ አይነት ቀልድሽን ከዚው ብሎ ያው አስወጥቷታል ማለት ነው። እና ደግሞ እንደዚህ አስወጥቷት በነበረበት ሰዓት ጽናትን ይቅርታ ጠይቃት በሶሲ ምትክ እኔ ይቅርታ አልሻለሁ በማለት እንግዲህ አብረው ሁነው አብረው ቁጭ ብለው እያሉ ልክ ሊሳሳሙ ሲል ደግሞ ናሆሜ መጥቷል ማለት ነው። አንተ ምቀኛ ናሆሜ መጣም። እንደው ዛሬ እንኳን ቢያንስ እንደው ፍቅሯን ቢነግራት ምን አለበት? ናሆሜ ወጣና ድንግጥግጡ በቃ ድንብርብር አለ ኬራ ማለት ነው። እኔ እኮ እንደዚህ ነው በቃ ይደነባበራል። እስቲ ኮስተር በልና ተናገር ማለት ነው። ተናገር በቃ በይፋ ምንድን ነው ይሄን ያክል መደነባበር? እና ናሆሜ ልክ መቶ ደግሞ የውጭ process እንደጨረሰላት ነገራት ለጽናት ማለት ነው። እሷ ደግሞ መሄድ እንዳለባት በቃ የአባቷንም ማሳከም እንደፈለገች በቃ ነገሮችን የእሷንም ሕይወት ማሳለፍ እንደፈለገች እዚህ በፊት የ process እንደጀመረች እናውቃለን ማለት ነው። እና ያ ነገር እንደጨረሰላት እና ሐኪም ቤትም ሄዳ ምርመራ እንድታደርግ ነገራት ናሆሚ ማለት ነው። እሷም ደግሞ በቃ ኪራ እንደዚህ ሆኖ ትቼው መሄድ አልፈልግም፣ ግን ደግሞ የግድ ስለሆነ እሄዳለሁ ብላ ተቀበለችው። እንግዲህ በመሀል ደግሞ ቤቲ መጣች። ቤቲ መታ ደግሞ ልክ ኪራ ተኝቶ እየዳሰሰችው እያለ ጽናት መታ የምዳስሰው መስሎት ነበረ። ባንቺ እጅ ምግብ ለምጄ ሌላ ሰው ሰርቶ ሲሰጠኝ እንዴት ነው መብላት የምችለው? እያለ እንግዲህ ግን የምዳስሰው ራሷ ቤት የነበረች እሱ ጽናት መስሎት ነበረ። ከዛም ብንን ሲል ደግሞ ቤቲ ነች። እንዴት መጣሽ? እኔ አንቺና የኔ ነገር እኮ አልቆለታል፣ በቃ ተባብለናል፣ ለምንድን ነው የማትተይኝ? በማለት ይመጣል። ሶሲ ደውላ ስለነገረችኝ ነው በቃ ያለው ነገር ውሸት እንደሆነ ሳቅ። እኔ ደግሞ እስከ ዛሬ የነበረውን ፍቅራችን ደግሞ ማጣት ቤቲ ሁልጊዜ ትሄዳለች ትመጣለች፣ በነገራችን ላይ ማለት ነው። ስለዚህ እንደዛ ስለሆነ እኔ መጣሁኝ። ስለዚህ በቃ ይቅር እንባባልና ፍቅራችን እናሳድስ በማለት እንግዲህ እንትን ብላለች ማለት ነው። እናድስ እናድስ በማለት እንትን ብላለች። እንደገና ያው እንግዲህ ጽናት ደግሞ ማለት ነው ጽናት እጅግ በጣም ከፍቷታል ቤቲ ስለመጣች ማለት ነው። እና ከዚህ በፊትም ጠይቀው ነበረ አትመጣም፣ ቤቲ ትመጣለሽ ወይ ከቤቲ ጋርስ መቀጠል ትፈልጋለህ ወይ ብላ ጠይቀው ነበር። ኪራ እንደማትመጣ ነበር የነገራት። አሁን ላይ ደግሞ ስትመጣ እጅግ በጣም ተቀያየረች ማለት ነው። ኪራ ደግሞ ወደ ውጭ እንድትሄድ ስላልፈለገ ከምርመራው እንድትቀርም ጠይቋት ነበረ። ምን አለ የሆነ ነገር ራሱ በሽታ ቢገኝብሽ እስከ ማለት ድረስ እንዴ መሆኑን እንደይህን ያክል ድረስ የምትመኝልኝ አንተ ምናምን ነገር ብላ እሷን መልሳለት ነበር። ስለዚህ እሷ እንድትሄድ አልፈለገም ነበር ኪራ። ሲቀጥል ቤቲ ስትመጣ ደግሞ በጣም ተናዳ በቃ እንደምትሄድ እንደውም ነገረችው ማለት ነው። መሄድ እንደፈለገች ምናምን ነገር እና እኔ አንተን አይደለም ማናገረው ምሽትህን ነው አለችው። ቤቲን እያናገረች ነበረ። ሰርጋችን ቀርቧል፣ ሰርጋችን በልተሽ ነው የምትሄጂው በማለት እንግዲህ ትንሽ እሱም እያናደዳት እሷም ደግሞ እያናደደችው መሄድ እንዳለባት ወደ ምርመራው ቦታ ተነስታ ትሄዳለች። እንዲሁም መንገድ ላይ ለምንድን ነው ግን ከኔ ፊት የሚስማት ለምንስ እንደዚያ ያደርጋል እያለች እየተበሳጨች እያለች ጽናት ቢስማት ባይስማት እኔ ምን አገባኝ ትላለች። በመሀል ደግሞ ማለት ነው። በነገራችን ላይ የኪራ ፍቅርና የጽናት ፍቅር አንድ ነው። ከእሷ ጋርም የሆነ ነገር አለ፣ ከእሱ ጋርም የሆነ ይበልጡን ደግሞ በጣም እንዲደበቅ ማንም እንዲያውቅ የሚፈልገው ኪራ ነው። እሱንም ደግሞ ሰራተኛ ነች ብሎ ስለሚያስብ ነው። እና ያ እንትኑ እንዲጠፋ እንፈልጋለን ኪራ ማለት ነው። እና በመጨረሻም እንግዲህ ሐኪም ቤት ሂዳ መታ ነበረ፣ ምርመራ አድርጋ መታ ነበር። ያልገመት ነው። እኔ በነገራችን ላይ አልገመትኩም እንደዚህ ይሆናል። ለምን በጣም ረዥም ሰዓት ሆኖታል ማለት ኪራና ጽናት ያን ጊዜ ሰክሮ የደፈራት ጊዜ እጅግ በጣም ቆይቶ ነበረ። እና ተመርምራ ስመጣ እርጉዝ እንደሆነች ነግረዋለች። እሷም እያለቀሰች አለ አይደለ አንዳንዴ የምትፈልጓቸውን ነገር ሳታሟሉ ባልሆነ ነገሮች ውስጥ ስትጠመዱ እጅግ በጣም ይከፋል ማለት ነው። እና እያለቀሰች እርጉዝ መሆኗን የሚያሳይ ወረቀት አመታለት ነበረ፣ ማስረጃ አመታለት ነበር። በአንተ ምክንያት ህይወት የተበጠበጠ እንደዚህ ሆነ በማለት አሳየችው። ይህን ደስ ብሎት እንኳን በቃ ይሁን ብሎ ራሱን መቀበል መቻል ነበረበት። እሱ ግን እንዴት ሊሆን ይችላል እንዴት ሊሆን ይችላል ብሎ እንደውም ከሌላ ሰው ጋር እየጠረጠራት ነው ያለው። እስካሁን ለምን ሳናቀ ቀርተን ይሄን ሁሉ ጊዜ ካለፈ በኋላ እንዴት ይሆናል ብሎ በጣም ተከራከራት ጽናትን ማለት ነው። ጽናት ደግሞ ያው እንግዲህ ሀሳቧ ህልሟ አባቷን ማሳከም የምትፈልገው የራሷንም ህይወት መቀየር እንደምትፈልግ ሁላችንም እናውቃለን። ያ ሁሉ ሀሳብ እንደዚህ በቃ ሲጨለምባት እጅግ በጣም አልቅሳለች፣ ደንግጣለች ማለት ነው። ኪራ ደግሞ እንዴት ሊሆን ይብን እንኳን ይሁን በቃ ስለቀረሽ ደስ ብሎኛል፣ በዚህ ምክንያት እንደዚህ ስለሆነ ደስ ብሎኛል ሳይሆን እንዴት ሊሆን ይችላል በማለት እንደውም በቃ ማንንም ሔዋን ራሱ ማየት አልፈልግም እስከ ማለት ድረስ ማለት ነው። እንግዲህ ቤቲ መጨረሻ ላይ መታ እንውጣ ምናምን ስትለው በጣም እንደተናደደና ማንንም ሔዋን የምትባል ሴት የምትባል ማየት እንዳልፈለገ ራስ እየደረሰበት እንግዲህ ማየት አልፈልግም በማለት ተናግሯል ማለት ነው። እና የሆነ በቃ እንደዚህ በመሆኗ እሷን ሊረዳት መቻል ነበረበት ቢያንስ ማለት ነው። ሶሲንስ የእሱ ልጅ ሳይሆን እንኳን ተረድቷት ስንት ነገር ብሎ አይደል እንዴ? ቢያንስ ተረዶ ከጽናት ጋር ጥሩ እንትን ማሳለፍ ነበረባቸው ብዬ አስባለሁ። ግን ቀጣዩን ደግሞ እንግዲህ አብረን የምናይ ይመስለኛል። በነገራችን ላይ እሱም ግልጽ ቢሆን እሷም ግልጽ ቢሆኑ ሁለታቸውም የሚዋደዱን የሚያፈቅሩ ናቸው። ግን ደግሞ የኪራ ኩራት እኮ ነው የሚያናድደኝ፣ የሚኮረው ነገር የሚርበተበተው ነገር። እና የጽናት ድራማ ተከታታዮች ቤተሰቦች ኪራን በ comment ስነ ስርዓት ያዝ በሉት፣ ስነ ስርዓት ያዝ፣ ከዚህ በላይ ጽናትን መጉዳት የለብም እያላችሁ ሁላችሁም ጻፉ ማለት ነው። እና የጽናትን ጉዳት ማየት አንፈልግም። በቃ እንድትስቅ እንፈልጋለን ማለት ነው። ተቀብሏት ምናምን ነገር እና እንደዛ እንዲሆን። በነገራችን ላይ ቤቴ ደግሞ የሆነ ክፉ ነገር አስባለች። በቃ ምግብ እየሰራች ምን እያለች የሌላትን ባህሪ አመታለች። የሆነ ተንኮል አስባለች። በተንኮል ነው የሚሄደው ብላለች። ከዚህ በኋላ እንደዚህ በትትና እንደዚህ በመለማመጥ ካልሆነ በተንኮል እራመዳለሁ በማለት ተናግራለች ማለት ነው። እና ቀጣዩን ክፍል 30ን ሁላችንም በጉጉት እንጠብቃለን። ውድ ቤተሰቦቼ ስለተከታተላችሁኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።